የተከበራችሁ የኢትዮጵያ ሕዝቦች እና ወዳጆቻችን፣ ዛሬ በፊታችሁ የቀረብኩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሚኒስትሮች ምክር ቤት በወቅታዊ የሀገራችን ሁኔታ ላይ ግምገማ ካካሄደ በኋላ የሀገራችንን የሰላም፣ የጸጥታና የደህንነት ጉዳዮች በተመለከተ ያሳለፈውን ውሳኔ ይፋ ለማድረግ ነው። በዚህም መሰረት የሚኒስትሮች ምክር ቤት ባደረገው ስብሰባ ከቅዳሜ ትላንት ጀምሮ በአገራችን የአስቸኳይ ጊዜ አዋጅ አውጇል። የዚህ አስቸኳይ ጊዜ አዋጅ ያስፈለገበት ዋናው ምክንያት እንደምታውቁት አገራችን በአሁኑ ወቅት የሰላምና የመረጋጋት እንደዚሁም የጸጥታዋ ሁኔታ፣ የሕዝቦቿ ደህንነት ጉዳይ ከፍተኛ ስጋት ውስጥ በወደቀበት ጊዜ ላይ እንገኛለን። የዚህም መነሻ የጸረ ሰላም ኃይሎች ከውጪ የኢትዮጵያ ጠላቶች ጋር በመተባበር አገራችንን ለማተራመስ፣ ሰላሟን ለማናጋት፣ እንደዚህም የሕዝቦቿን ሕልውናና ደህንነት ስጋት ውስጥ ለመጣል የተደራጀ እንቅስቃሴ የሚያደርጉበት ወቅት ላይ እንገኛለን። ስለዚህ ይህን መሰረት በማድረግ ዋና ዋና ምክንያቶችን በዝርዝር ምክር ቤቱ ለማየት ሞክሯል። ይሄም የሆነበት ዋናው ምክንያት በአገራችን በተለያዩ አካባቢዎች የሰላም እና የመረጋጋት እንደዚሁም የሕዝብ ደህንነት ጉዳይ አደጋ ውስጥ መውደቁን አይቷል። የተለያዩ ቡድኖች በማሰማራት እና በመምራት በሀገራችን ውስጥ የተለያዩ አካባቢዎች ላይ ስጋት የሚጭሩ ሁከቶችና ብጥብጦች እየተካሄዱ ነው ያሉት። የእነዚህ ስጋቶችና ብጥብጦች በመደበኛው መንገድ ለማስታገስ የሚደረጉ ሙከራዎች አሉ። ነገር ግን በመደበኛው መንገድ እነዚህን ለማስታገስ የምንወስዳቸው እርምጃዎች ጊዜ እየጠየቁ የሄዱ ከመሆናቸውም ጋር ተያይዞ እንደዚሁም በሚፈጠሩ ሁከቶችና ብጥብጦች የዜጎቻችን ሕይወት በስፋት እየተቀጠፈ እየመጣ በመሆኑ፣ ከዛም አልፎ አገራችን ውስጥ የሚኖሩና የሚንቀሳቀሱ የውጭ ዜጎችንም ጭምር ሕይወታቸውን የማጥፋት እንቅስቃሴ እየተካሄደ መሆኑን በመገንዘብ የአስቸኳይ ጊዜ አዋጅ በማወጅ እነዚህን ነገሮች በአጭር ጊዜ ውስጥ ወደ ሰላማችን መረጋጋታችን እንድንመለስ ማድረግ አስፈላጊና በጣም ተገቢ ነው ብሎ ምክር ቤቱ በማመኑ ይሄ አዋጅ እንዲታወጅ ተደርጓል። የሁከቱና ብጥብጡ ቀስ በቀስ በህዝቦች መካከል ግጭትን በሚፈጥርና በሚቀሰቅስ መንገድም በአንዳንድ ቦታዎች ላይ ተካሂዶ በብሔር ብሔረሰቦች መካከልም ግጭት እንዲፈጠር ምክንያት እየሆነ ነው ያለው። ከዛም አልፎ በአንዳንድ አካባቢዎች እንደዚሁ በሃይማኖቶች መካከል ተቻችሎ የሚኖረውን ህዝብ በማደናገር በሃይማኖቶች መካከልም በሃይማኖት ተከታዮች መካከልም ግጭቶች የታዩባቸው ቦታዎች አሉ። እነዚህ በአጭር ጊዜ ውስጥ ካልተቀለበሱ በስተቀር የሀገራችንን ህልውና አደጋ ውስጥ ወደሚያስገቡ ሁኔታዎች ሊቀየሩ እንደሚችሉ ስለምናምን ህዝቡም እነዚህ ሁኔታዎች በዕለት ተዕለት ኑሮው ላይ ስጋቶች እየጫሩ እንደመጡ በስፋት እየገለጸ እና መንግስት አስፈላጊውን እርምጃ በመውሰድ እነዚህን ነገሮች ማስተካከል አለበት የሚል ሰፊ የህዝብ ጥያቄና ግፊት ያለም ከመሆኑ አኳያ በተለመደው ሁኔታ በመቀጠል ይሄ ነገር በአጭር ጊዜ ውስጥ ማስተካከል አስቸጋሪ ስለሚሆን ይሄን በመገምገም የመጀመሪያውና ዋናው ጉዳይ የህዝባችንን ሰላም፣ ጸጥታና ደህንነት ማረጋገጥ በመሆኑ ህገ መንግስታዊ ስርዓቱም ሳይናጋ እንዲቀጥል ማድረግ የሚገባ በመሆኑ ይህ አስቸኳይ ጊዜ አዋጅ እንዲታወጅ ተደርጓል። በሁለተኛ ደረጃ አገራችን ባለፉት በርካታ ዓመታት በሰላም በመረጋጋት በመጓዟ ምክንያት ህዝቦቿ፣ የግል ባለሀብቶቿ፣ የአገር ውስጥም ከሀገር ውጭም በቀጥተኛ ኢንቨስትመንት ወደ ሀገራችን የመጡ ባለሀብቶችን ጨምሮ በርካታ ሀብት ማፍራት የተጀመረባት አገር ናት። ከዚሁም አልፎ መንግስት ከህዝቡ ጋር ሆኖ ባደረጋቸው መጠነ ሰፊ እንቅስቃሴዎች እንደዚሁም በርካታ መሰረተ ልማቶች ተገንብተዋል። እነዚህ መሰረተ ልማቶች የተገነቡባቸው ፋይናንሶች የተገኙት በህዝብ ቁጠባ አማካይነት ባንኮች የሰበሰቧቸው ገንዘቦች፣ እንደዚሁም ደግሞ ህዝቡ የሚከፍላቸው ከውጭ በብድር የተገኙ ገንዘቦች እንደመሆናቸው መጠንና እነዚህ መሰረተ ልማቶች በአጭር ጊዜ ውስጥ በእነዚህ የጸረ ሰላም ኃይሎች እንቅስቃሴ እየወደመና እየጋየ መምጣቱ በይፋ የሚታይ ሆኗል። አገርን ለመገንባት፣ መሰረተ ልማትን ለመገንባት ብዙ ልፋትና ጥረት ሲካሄድ ቆይቷል። የግል ባለሀብቶችም እንደዚሁ ሀብት ለማፍራት ከፍተኛ ጥረት አድርገው ነው ይሄን ሀብት የሚያፈሩት። ሌላው ቀርቶ የዕለት ተዕለት እንቅስቃሴ ውስጥ የተለያዩ የህብረተሰብ ክፍሎች፣ በቀን ስራ የሚተዳደሩ ዜጎቻችን እንኳን ሳይቀሩ በልፋትና በጥረት ይሄን ስራ መስራት የማይችሉበት ሁኔታ እየተፈጠረ መጥቷል። እነዚህ መሰረተ ልማቶች፣ የኢንቨስትመንት ተቋማት፣ የህዝቡ ጥቅም ላይ የሚያውላቸው የጤና ተቋማት፣ የትምህርት ተቋማት፣ የአስተዳደር መስሪያ ቤቶች፣ ፍርድ ቤቶች እና የመሳሰሉትም በከፍተኛ ደረጃ የሚጋዩበት ሁኔታ ተፈጥሯል። ይሄንን ሀቅ በምናይበት ጊዜ ይሄ ሁኔታ በአጭር ጊዜ ውስጥ የማይቀለበስ ከሆነ በሌሎች ሀገሮች እንደምናየው ሁሉ አገር አልባ እና የአገሪቱ ህልውናም ከፍተኛ ችግር ውስጥ የሚወድቅበት፣ ከዛም አልፎ ወደ ወጣንበት የድህነት መቀመቅ ውስጥ የሚያስገባን፣ ይሄን ለመገንባት በርካታ ዓመታትን የወሰደ፣ በርካታ ሀብትና ጉልበት፣ እውቀት የፈሰሰበት መሆኑ የሚታወቅ ነው። ነገር ግን በአጭር ጊዜ ውስጥ ማፍረስ ስለሚቻል እነዚህ በቡድን በቡድን የተደራጁ በየቦታው በጸረ ሰላም ኃይሎች የሚንቀሳቀሱ ኃይላት የውጭ ጠላቶቻችንን የገንዘብና የማቴሪያል ድጋፍ በማግኘት ይሄንን እኩይና አፍራሽ እንቅስቃሴ በማካሄድ የደኸየች፣ የማቀቀች፣ የፈረሰች ኢትዮጵያን ለማየት የሚያደርጉት እንቅስቃሴ በውል የሚታይ ነው። ስለዚህ ይሄኛውንም በመደበኛው የህግ ማስከበር ሂደን በአጭር ጊዜ ውስጥ ለመመለስ አስቸጋሪ ነው የሚሆነው። ጊዜ ባገኙ ቁጥር ደግሞ የገነባናቸውን እነዚህን ሀብቶች፣ ያፈራናቸውን እነዚህን ጥሪቶች በአጭር ጊዜ ውስጥ እንደሚያጠፉት ይታወቃል። ስለዚህም በአጠረ ጊዜ ውስጥ ያለ ብዙ ኪሳራ እነዚህን ሀብቶቻችንን መልሰን እንዳይወድሙ ለማድረግ የዚህ የአስቸኳይ ጊዜ አዋጅ አስፈላጊ ሆኗል። ስለዚህ እነዚህን ሁኔታዎች በመገምገም የኢፌዴሪ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ አስፈላጊ ነው በሚል ወስኗል። እንደዚሁም አውጇል። ሌላው መታየት ያለበት በከተሞች አካባቢ የግል ባለሀብቶችም ሆነ ጥረው ግረው ሰርተው የሚኖሩ የህብረተሰብ ክፍሎቻችን የዕለት ተዕለት እንቅስቃሴያቸውን እንዳያከናውኑ የተደራጁ ቡድኖች በማስፈራራትና የዜግነት መብታቸውን እንዳይጠቀሙ በማድረግ ንብረታቸውን፣ ሱቆቻቸውን፣ እንቅስቃሴያቸውን እንዲዘጉ፣ እንዲገቱ በማድረግ የሚያደርጉት እንቅስቃሴ በአንዳንድ ከተሞች በዚሁ መልኩ እየታየ ነው። እንደዚሁም ህዝብ የሚገለገልባቸው ትልልቅ የከተማ መሰረተ ልማቶችም የጋዩባቸው አካባቢዎች አሉ። በዚህ ሁኔታ መቀጠል ያለበት ስላይደለ የአስቸኳይ ጊዜ አዋጁን እንደዚሁ አስፈላጊ አድርጎታል። እነዚህን መሰረት በማድረግ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ሲያውጅ አዋጁ ግልጽና የማያሻማ፣ ለህብረተሰቡም በሚገባ ግልጽ መሆን ያለበት አዋጅ መሆኑን በማመን በይፋ ይሄ ነገር ታውጇል። በዚህ መሰረት እንግዲህ ይህን እንቅስቃሴ በመደበኛ ሁኔታ መግታት የማይቻል በመሆኑ አንዳንድ እንቅስቃሴዎች ገደብ የተጣለባቸው አሉ። እነዚህ እንቅስቃሴዎች የህዝቡን ሰላምና ጸጥታ፣ የሀገሪቱን ደህንነት፣ ህልውናዋን እንደዚሁም ህገ መንግስታዊ ስርዓታችንን ለመጠበቅ አስፈላጊ በሆነው መጠን ገደብ የተደረጉ ጉዳዮች በህገ መንግስቱ አንቀጽ 93 የአስቸኳይ ጊዜ አዋጅን መሰረት አድርጎ በተደነገጉ ንዑስ አንቀጾች መሰረት የተከናወነ ነው። ስለዚህ ህገ መንግስቱን ሙሉ በሙሉ ተግባራዊ በማድረግ ህገ መንግስቱ የሰጠውን ይሄንን መብት በመጠቀም አገራችን ወደምትታወቅበት የተረጋጋ ህይወት፣ የተረጋጋ እና ሰላማዊ፣ ደህንነቷ የተጠበቀ፣ ህዝቦቿ በሰላም ወጥተው የሚገቡበት ሁኔታ የሚፈጥር ሁኔታ ባጠረ ጊዜ ማረጋገጥ ይቻላል የሚል እምነት በሚኒስትሮች ምክር ቤት ተይዟል። ከዚህ አኳያ በህገ መንግስቱ በተቀመጠው መሰረት ሁለት መሰረታዊ ጉዳዮች ነገር ግን የማይጣሱ፣ የማይገረሰሱ እና የማይሸራረፉ መብቶች ደግሞ አሉ። አንደኛው በህገ መንግስቱ እንደተቀመጠ ሁሉ የመሰረታዊ ሰብአዊ መብቶች እነዚህ በምንም መልኩ ሳይጣሱ፣ ሳይገረሰሱና ሳይሸራረፉ ተግባራዊ ይሆናሉ። ይህ አዋጅ ጸንቶ በሚቆይበት በዚህ ጊዜም የሰብአዊ መብት ጉዳይ ትልቅ ትኩረት የሚሰጠው ጉዳይ ነው። ስለዚህ የሰብአዊ መብት የመጣስ ጉዳይ በጭራሽ የማይሆን መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። ሁለተኛው በቬና ኮንቬንሽን መሰረት የዲፕሎማቲክ መብቶች ተብሎ የሚታወቁ መብቶች አሉ። እነዚህ መብቶችም ጸንተው ተግባራዊ የሚሆኑ መብቶች ናቸው። ስለዚህ እነዚህ ሁለቱ መብቶች በዚህ አዋጅ ጊዜም በህገ መንግስቱ መሰረት የማይገረሰሱ፣ የማይጣሱ መብቶች እንደሆኑ በአንድ በኩል ማስመር የሚገባን ይሆናል። የዚህ የአስቸኳይ ጊዜ አዋጅ ዓላማ ህዝብና መንግስት አሁን የጀመራቸውን ስራዎች አጠናክሮ ለማስቀጠል ነው። መንግስታችን የፖለቲካ አመራር ስርዓቱ መታደስ አለበት በሚል ጽኑ አቋም በመያዝ የፖለቲካ አመራር ስርዓታችንን ለማደስ ብቁ እንቅስቃሴ ጀምረናል። በዚህ እንቅስቃሴ መሰረትም የፖለቲካ አመራር ስርዓታችን ከላይ እስከታች የሚታደስበትና ህዝቡ የሚያነሳቸውን፣ አሁን ያልረካባቸውን፣ ሮሮ የሚያሰማባቸውን፣ መንግስት ሊሰጣቸው የሚገቡ አገልግሎቶችን በውጤታማነት፣ በጥራት እና በጊዜ ለመስጠት የተሃድሶ እንቅስቃሴ አጠናክረን ለመቀጠል በዚህ ሁኔታ በአጠረ ጊዜ ሰላማችንና መረጋጋትን ማስፈን አስፈላጊ ነው። ስለዚህ አንደኛውና ትልቁ ዓላማ ይሄን ማረጋገጥ ነው። ሁለተኛው የመንግስት የአሰራር ስርዓቱም እንደዚሁ መታደስ ያለበት ስለሚሆን ከዚህ አኳያ ጥልቀት ያለው የተሃድሶ እንቅስቃሴ ማካሄድ የሚገባን ይሆናል። በሌላ በኩል ይህ በጥልቀት የመታደስ እንቅስቃሴያችን በዴሞክራሲ ስርዓት ግንባታችን ሂደት ውስጥ የሚታዩ ጉድለቶችንም ጭምር ነቅሶ በማውጣት እነዚህን በማስተካከል ጭምር የሚፈጸም ነው። ከዚህ አኳያ የዴሞክራሲ ተቋሞቻችንን ግንባታ የበለጠ ጥልቀት ባለው ሁኔታ የማከናወን አንዱ ትልቁ ስራችን ይሆናል። ይሄ ማለት የህዝብ ምክር ቤቶች የአስፈጻሚውን አካል የሚቆጣጠሩበትን ስርዓት የበለጠ ማጎልበት፣ እንደዚሁም ደግሞ የህዝብ አደረጃጀቶች፣ ሲቪክ ማህበራት፣ የሙያ ማህበራት፣ የኪነ ጥበብ እና እንደዚሁም ሌሎች የሚመለከታቸው የህዝብ አደረጃጀቶች በስፋት ከመንግስት ጋር ውይይት የሚያካሂዱበት፣ dialogue የሚፈጥሩበት ሁኔታም ጭምር ለመፍጠርና ዴሞክራሲያችንን የበለጠ ለማስፋት፣ ጥልቀት እንዲኖረው ለማድረግ፣ የፖለቲካ ምህዳሩን በማስፋትም የመድብለ ፓርቲ ዴሞክራሲ ስርዓታችን የበለጠ እንዲጎለብት ለማድረግ መንግስት በመታደስ ሂደቱ ውስጥ እነዚህንም አጀንዳዎች በስፋት የሚሰራቸው እንደመሆኑ መጠን አሁን ያለውን የሰላም የመረጋጋትና የህዝቡን ደህንነት ሙሉ በሙሉ የማስጠበቅ ጉዞ ፈጥነን ማከናወን ያለብን ይሆናል። ከዚህ አኳያም ስናይ ዴሞክራሲያችን ይበልጥ እንዲሰፋና ጥልቀት እንዲኖረው ማድረግ በጣም አስፈላጊ ነው የሚሆነው። በህጋዊ መንገድ በሀገራችን ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር በተለያዩ አጀንዳዎች ዙሪያ መወያየትም አንዱ የመታደስ እንቅስቃሴያችን አካል ተደርጎ የተወሰደ ነው። ስለዚህ መረጋጋትን፣ ሰላምን፣ የህዝብ ደህንነትን አስጠብቀን የመሰረተ ልማቶችና ኢንቨስትመንቶቻችንን የሚያፈራርሰውን የጠላት እንቅስቃሴ በአስቸኳይ ገተን ወደ ትክክለኛው የህዝቡን እና የተለያዩ የህብረተሰብ ክፍሎች ጥያቄዎችና ስጋቶችን የሚመልስ፣ መንግስትና የተለያዩ የህብረተሰብ ክፍሎች የሚያደርጉትን ግንኙነት፣ ውይይት፣ ዳያሎግ ለማስፋፋት ምቹ ሁኔታ ለመፍጠርም ይህ የአስቸኳይ ጊዜ አዋጅ በጣም አስፈላጊ ሆኖ ተገኝቷል። ስለዚህም በጥልቀት የምንታደስበትን ይህን እንቅስቃሴም ለማከናወን ምቹ ሁኔታዎችን ይፈጥርልናል ብለን እናምናለን። በአጠቃላይ የሀገራችን ህዝቦች እንዲረዱት የምንፈልገው አገራችን ለበርካታ ዓመታት በድልና በእድገት ጉዞ ላይ ስትጓዝ መጥታለች። እንደዚሁም ደግሞ በዚህ ሂደት ውስጥ ያጋጠሙን ተግዳሮቶች፣ ያልተተገበሩ፣ ያልተሳኩ ጉድለቶች እንዳሉ እናውቃለን። እነዚህን ፈጥነን ወደ ማስተካከል ለመግባት አስቀድመን የሀገራችንን ሰላም፣ የሀገራችንን ደህንነት፣ የህዝባችንን ህልውና ፈጥነን ማረጋገጥ የሚገባን ይሆናል። ጠላቶቻችን፣ በተለይም ደግሞ የሚታወቁ ጠላቶቻችን የተዳከመች ኢትዮጵያን የማየት፣ ከተቻላቸውም ኢትዮጵያን የማፈራረስ፣ ህልውናዋን የማሳጣት፣ ከዚህም ተነስቶ ጥቅሜ ነው ብሎ የሚያስቡትን ነገር ለማሳካት ሌት ተቀን እየሰሩ ያሉበት ሁኔታ አለ። ይህን ስራቸውን እንደሚቀጥሉም ይታወቃል። ስለዚህ መንግስት ቸል ሳይል ህዝቡ አሁን የሚጠይቀውን የሰላሙን ሁኔታ በፍጥነት የማረጋገጥ፣ እንደዚሁም ስጋቶች ብሎ ህዝቡ የሚወስዳቸውን ሌት ተቀን በሚያደርገው እንቅስቃሴም ይሄን እንቅስቃሴ በሰላም የሚያከናውንበትን፣ ከስጋት ውጪ የሚያከናውንበትን፣ ከቤቱ ወጥቶ በሰላም የሚገባበትን፣ ሰርቶም አፍርቶ አገሪቱንም እያለማ እሱ የሚጠቀምበትን ሁኔታ መፍጠር እጅግ አስፈላጊ በመሆኑ ይህ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ መውጣቱን ይፋ ለማድረግ እፈልጋለሁ። የአዋጁን ዝርዝር በተመለከተ በተከታታይ ለህዝባችን የምንገልጽ ይሆናል። ስለዚህም አዋጁ ግልጽና በማያሻማ መንገድ የተዘጋጀ እና ከትላንት ጀምሮ ተግባራዊ የሆነ፣ ይሄንን አፈጻጸም የሚመራ በጠቅላይ ሚኒስትሩ የሚመራ ኮማንድ ፖስት የተቋቋመ መሆኑን በአዋጁ ውስጥ፣ እንደዚሁም ደግሞ የህዝብ ተወካዮች ምክር ቤት የሚያቋቁመው ገለልተኛ አካል የአዋጁን አፈጻጸም በተመለከተ በተከታታይ እየመረመረ ለህዝብ ተወካዮች ምክር ቤትም ለህዝብም ይፋ የሚያደርግበት የአሰራር ስርዓት የተዘረጋለት፣ ይሄም ህገ መንግስቱ ውስጥ ባለው መሰረት የተከናወነ መሆኑን ለመግለጽ እፈልጋለሁ። ሚኒስትሮች ምክር ቤትም በእርግጠኝነት በአጭር ጊዜ ውስጥ አገራችን የምትታወቅበትን የሰላም፣ የመረጋጋት፣ ለኢንቨስትመንት ምቹ የመሆኗን ሁኔታ መልሶ መጎናጸፍ ይቻላል የሚል ሙሉ እምነት አለን። ስለዚህም ይሄን በምናደርገው እንቅስቃሴ መላው የኢትዮጵያ ህዝብ ከጎናችን ሆኖ ይሄንን ለማረጋገጥ እንድንችል እንዲያደርገን በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።